በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። አሜን ይደረግልን፣ አሜን ይደረግልን። ትሆናለችም። እኔ ወንድሞቼ እህቶቼ፣ እኔ ህልም ነው ያየሁት። እንግዲህ እግዚአብሔርን ጠይቁ፣ ስደት አለ የለም በሚለው መሰረት ጠይቁ ተብለን ነበር። እኔ ግን እግዚአብሔርን አልጠየኩትም። ዝም ብዬ ግን በውስጤ መቼ ይሆን በቃ እንደው ያለሁበት ሁኔታም ዝም ብሎ ስጋውም ዓለም አልመቻችልኝ ብሎ ዛሬ ነገ በማለት ነበር ያለውም። ቦታውም እንደው እግዚአብሔር ለመጠየቅ ቦታውም አይመችም፣ ያለሁበት ቦታም የኔ ሲጀመር ዶርም ማለት ነው። እንደው እግዚአብሔር በሚያውቀው መልኩ እንደው ትንሽ ትንሽ ነገር ካልሆነ እንደው ምስጥ ተብሎ የሚያስጠይቅ አይደለም ቦታው። ብዙ እንቅፋት ያለበት ቦታ ነው እና ቦታው አይመችም። እና እንደው እኔ አልጠየኩም፣ ግን 2 ለ3 ሐምሌ፣ 2 ለ3 ማለት ነው፣ ሐምሌ ነው ማለት ነው። እና በጣም የሚያስፈራ ነገር ህልም አየሁና ከጸሎት በኋላ ነው፣ ጸሎት አድርጌ ተኛሁ። 9 ሰዓት ነው የተነሳው። ብዙ ጊዜ እንደውም አይሆንልኝም 9 ሰዓት መነሳት ነበርና እንደው እግዚአብሔር ብሎት ተነሳውና ጸሎቴን አድርጌ እዚያ 10 ሰዓት ከሩብ ይመስለኛል ዙሬ የተኛው። 10 ሰዓት ከሩብ ዝም ብዬ ዙሬ የተኛውና በጣም የሚያስፈራ ህልም አየሁኝ። እንግዲህ ለእኔ ነው አስፈሪነቱ። በእርግጥ እንግዲህ ህልሙ የራሴን ድክመትም እየነገረኝ ይሁን እንደው ስለ ሌሎችም ይሁን እኔ ባላውቅም ብቻ ያየሁትን ህልም ለመናገር ፈልጌ ነው። እና ይሄ መንግስት ተብዬው በጣም የሚያስፈሩ እንስሳቶች ከደቡብ ወደ ሰሜን አስፍሯል ይመስለኛል እንስሳቶች። እና እነዚያ እንስሳቶች ደግሞ አይቻቸው የማላውቅ እንስሳት አሉ። ይሄ እሪያ የሚመስል፣ አሳማ የሚመስል፣ ይሄ አጋዘኑ የሚመስለው፣ ይሄ አውራሪስ የሚባለው አይነት፣ በቃ ሌላም ሌላም ብዙ እንስሳት የሚባሉ የሚዋጉ፣ ይሄ ጎሽ የሚባለው የጫካ ከብቶች አይነት፣ አንበሳ፣ ነብር፣ ቀበሮ፣ ዝንጀሮ፣ በቃ የተለያየ አዞ፣ የተለያየ እንስሳት በቃ አይቼው ሁላ የማላውቅ እንስሳት አስፍሮ ይመስለኛል እዛ ቦታ ላይ። እና ያንን ቦታ ለማለፍ የግዴታ ደግሞ ያሰፈረው ቦታ ሰው የሚያልፍበት ቦታ ነው። ማንኛውም ሰው ለምንም ይሁን ለምንም፣ ለንግድም ይሁን እንደ ቤተሰብ ለመጠየቅ ይሁን የግዴታ ወደዚያ ማለፊያ መስመር ነው። ያንን ቦታ ደግሞ ይዞታል በዚያ እንስሳቶች። እና እነዚያን እንስሳቶች ለማለፍ ደግሞ የግዴታ መንግስት ያወጀው አዋጅ አለ ይመስለኛል። መታወቂያ፣ እንደገና ክፍያ፣ የእነዚያን እንስሳቶች ደግሞ የግዴታ መጎብኘት አለበት። እነዚያን እንስሳቶች ሲጎበኝ ተናዳፊ አሉ፣ የሚባሉ አሉ፣ የሚዋጉ አሉ። ግን ያን መታወቂያ ከተያዘ፣ ያ ብር ከተከፈለ፣ አስጎብኝታ በስነ ስርዓት ይመደብለታል። እያየ እያየ በቃ ማለፍ ይችላል ወደዚያ ቦታ ማለት ነው። አለዚያ ግን አልከፍልም፣ ያንን መታወቂያ አልይዝም፣ አቅሙም የለኝም ላለ ሰው ደግሞ የግዴታ በጫማ ጫማ አድርጎ የሚሄድ ይመስለኛል ሰው። እና በጫማ እግራቸው ከሄዱ ግን፣ በጫማ አድርገው የሚሄዱ የሚያልፉ ሰዎች፣ በቃ እምቢ ብለው የሚያልፉ ሰዎች የግዴታ መንግስት እነዚያ ሰዎች ማለፍ እንደማይችሉ፣ እንደሚበላቸው፣ እንደሚወጓቸው፣ አደጋ እንደሚያደርሱ፣ በዚያው መንገድ ላይ እንደሚቀሩ ስለሚያውቅ፣ በቃ ተጠያቂነትም ምንም እንደማይደርስበት ስለሚያውቅ ወዶ የገባ እስከሆነ ድረስ ብሎ ያወጀ ይመስለኛል። እና አብዛኛው ሰው ተሯሩጦ ያንን መታወቂያ፣ ያንን ገንዘብ ሁላ ክፍያ በቃ እንዳላቸው ሁኑ እንዳላቸው በቃ ቶሎ በፍጥነት ቶሎ ብለው ይዙና ብዙ ሰው ያልፋል። ጥቂት ሰዎች በቃ ይቀራሉ። ያን ነገር አልከፍልም፣ ያን መታወቂያም አልይዝም፣ ክፍያም አልከፍልም፣ እነዚያንም አልጎበኝም ብሎ በቃ የተወሰኑ ሰዎች የቀሩ ይመስለኛል። እኔም ከእነዚያ የሚቀሩ ሰዎች መሃል ይመስለኛል። እና ግን እንደስ እንደው በ system አላልፍ ብዬ በራሴ መንገድ እዚህ ማንም ሰው የለም፣ ሌላ የከፈሉት ናቸው የሚገቡ፣ እነዚያ መታወቂያውን የያዙ ነው የሚገቡ። እኔ ግን ዝም ብዬ እንዴት መክፈልም አቅም የለኝም፣ መታወቂያም መያዝ አልፈልግም ብዬ ዝም ብዬ እሄዳለሁ እሄዳለሁ። ስሄድ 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 እነዚያ እርኩስ ያሉት እርኩስ እንስሳት፣ የሚያስጠሉ እርኩስ እንስሳት፣ አሳማ፣ እሪያ ምናምን በቃ የሚመስሉ የሚያስጠሉ እንስሳቶች ካሉበት አካባቢ ደርሼ እነሱን ሁላ አልፋለሁ። ሳልፍ የሚዋጉ ከብቶች፣ የጫካ ከብቶች የሚመስሉ የሚያስፈራሩ ከብቶች ላይ እደርሳለሁ። እነዚያ ምንም ጭራሽ አያነቃንቁም፣ በቃ አያሳልፉም። መሬት ለመሬት ከሄድክ ጭራሽ አያሳልፉም። እና የሆነ ውሃ ልክ የታጠረ ውሃ ልክ ያለ ይመስለኛል። በጣም ውሃ ልኩ ረዥም ነው። እና ግን እዛ እንደምን ብዬ ዝም ብዬ እወጣለሁ። ወጥቼ እዚያም ወጥቼ በዚያ ውሃ ልክ ውሃ ልክ እያረኩኝ ወደ ምፈልገው አቅጣጫ ወደ ደቡብ ለመሄድ ፈልጌ ደግሞ የግዴታ ወደዚያ ማለፍ አለብኝ ይመስለኛል በውስጤና በቃ ስሄድ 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 እነዚያ ከብቶች እንዴት ያሳልፉ ውሃ ልኩ ላይ ሆኜም ይደርሳሉ ቀንዳቸው እንደዚህ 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 እያሉ ሊወጉኝና ከወደቅኩ ደግሞ በስተዚያኛው ከወደቅኩ ደግሞ እነዚያ የሚባሉ እንስሳቶች በቃ ይዘው እንደሚበሉኝ ነገር ይሰማኛል። በጣም እደነግጣለሁ። በቃ እየተንቀጠቀጥኩ ምን እያልኩ እንደምንም ብዬ እነዚያን የሚያስፈሩ እንስሳቶች እንደምንም ብዬ አለፍኳቸው። ካለፍኳቸው በኋላ በጣም አደገኛ ደግሞ የሆኑ ነብር፣ አንበሳ፣ ሌላ ሌላ የሚናከሱ አውሬ የሚናደፉ አውሬ ያሉበት በቃ ያሉ ይመስለኛል። እዚያ ዛፍ ለዛፍ የማላልፍ ብዬ ደግሞ ዛፍ ለዛፍ ሳልፍ እዛም ጊንጡ፣ እባቡ፣ ይሄ ነብሩ፣ አንበሳው፣ ምድር ላይ አንበሳ፣ ዛፍ ላይ ነብሮች፣ በቃ በጣም ቀበሮ ምኑ ያለ ይመስለኛል። በጣም ለማለፍ አደገኛ የሆነ ነገር ይሆናል ይመስለኛል። አማራጭ የለኝም። ወደዚህ ዙሬ መመለስ አለብኝ ብዬ በቃ እነዚያ ቢዋጉ ከብቶች አሁንም በቃ መመለስ አለብኝ፣ እንግዲህ ዞሮ ዞሮ መሞትም የለብኝም እዚህ ውስጥ ገብቼ ብዬ ልክ እመለሳለሁ። ተደብቄ ነው እንደዚያ መሆን ግን የምሄድ። እና ልክ ስመለስ አሁንም እነዚያ ከብቶች በመከራ በመከራ አልፋቸዋለሁ፣ እንደምንም ብዬ አልፋቸዋለሁ። አማራጭ የለኝም ብዬ ውስጤ እያዘንኩኝ እመለሳለሁ። ስመለስ የሆኑ የኢትዮጵያ የዓለም ብርሃን ቤተሰቦች ይመስሉኛል፣ ምእመናንም ይመስሉኛል። በቃ እሄዳለሁ ይመስሉኛል አርቀት ይመጣሉ። ከሰሜን አንስተው ነው የመጡ ይመስለኝ፣ ብዙ በእግራቸው መጥተዋልና ልክ ከእነሱ ጋር እነሱም ሊያልፉ ነው ማለት ነው። መቼም እነሱም የመክፈል አቅም አይኖራቸውም፣ ላይከፍሉም ይችላሉ። መታወቂያውንም መያዝ አይፈልጉም እነዚህማ ብዬ ልክ ነጠላ ነጠላም ለብሰዋል ይመስለኛል። እዚያ ተመልሼ እነሱ ደርስና እነዚያ እንስሳቶች የሚባሉትን ምኖችንም አልፌ እነዚያ እንስሳቶችን አልፌያለሁ የሚዋጉትን። እዚያ በቃ እየተቅበዘበዙ ባሉበት ሰዓት የኢትዮጵያ የዓለም ብርሃን ቤተሰብ ነው የሚመስሉኝ እና ምእመናንም ክርስቲያንም ይመስሉኛል። በቃ ጎበዝ ይመስሉኛል፣ ጠንካራ ሰዎች ይመስሉኛል። እና እነሱ ስደርስ እነሷን የጥግ ደረሱና እዚያ ሲያዩኝ አስጠሏቸው ይመስለኛል የሆነ ጫማ ስላረኩኝ። እዚያ ቀርቤ ሳያቸው ደግሞ እነሱ ጫማ አላረጉም፣ በባዶ እግራቸው ነው፣ ይጦማሉ፣ በባዶ እግራቸው ናቸው። አሃ ያስጠሏቸው የሆነ በቃ ምናምን ብዬ በውስጤ ነው፣ እነሱ ጠላን ብለውም በቃላት የሚያወጡት ነገር የለም። ግን ሲያዩ ዝም የማስጠላቸው ያን ጫማ አርጌ ሲያዩኝ ያስጠላቸው ይመስለኛል። እና አሃ ብዬ የሆነ አገናዘብኩና ያንን ጫማ እኔም አወለኩና ልክ በኋላቸው ተከተልኳቸው። ስከተላቸው የሆነ ደስ ያላቸው ነገር ይመስለኛል። እዚያ በኋላቸው እከተላቸዋለሁ፣ እዚያ ከመሃል ሆንኩኝ። ከተወሰኑ ሰዎች ናቸው፣ ጥቂት ናቸው በቃ እና ግን መሃላቸው እሆን ይመስለኛል። እዚያ እንደዚያ እየሄድኩኝ እናወራለን፣ ልክ የማውቃቸው አይነት ነገር ሰዎች ይመስሉኛል እና እናወራለን። እዚያ እንዴት ነው ለማለፍ ፍላጎቱ ያላችሁ ምናምን ስላቸው ይታለፋል፣ ባዶ እግራችን ነው የመጣን፣ እየጦምን ነው። ይሄ እኮ ቀላል ነው፣ እንደውም ይሄማ በጣም ቀላል ነው፣ በአንዴ ነው የምናልፈው፣ ቀላል ነው ምናምን እያሉ ያወሩኛል። እና ግን የምናልፈው እስከ ዛሬ እግራችን እኮ እንደውም አለማምደነው ቢሆን አሁን ይሄ ከብዷል አይደል፣ ከባድ ነው አይደል መስሎ የሚታየው ግን ቀላል ነው። በጣም በባዶ እግራችን ሆነን ቢሆን እስከዛ ይሄን እግራችንን በባዶ እግራችን እስከዛሬ ሄደን ቢሆን አለማምደነው ቢሆን በጣም ቀላል ነበር፣ ቶሎ እናልፈው ነበር። አለመጦማችን በባዶ እግራችን አለመሆናችን ግን በጣም ችግር ፈጠረብን። እኛ አሁን ብዙ መንገድ ነው የመጣን፣ ግን እግራችን በጣም የቆሰለ አይነት ስሜት ይሰማኛል። እኔ ለእነሱ ቆስለው አሟቸው ደክሟቸው ይመስለኛል። በጣም በቃ ተጨንቀው ይመስለኛል። እግራቸው በቃ ስላለመደው አሁን ቀደም ማለት ነው። በባዶ እግራቸው ለመጀመሪያ ጊዜ ስለሄዱ እኔም በባዶ እግሬ ነው፣ ግን ያችን ትንሽ መንገድ ናት፣ እነሱን ካገኘኋቸው በኋላ ትንሽ መንገድ ናት አብሬያቸው የሄድኩት፣ ግን እኔን ሁላ በጣም ያመኛል እግሬን። እነሱ የሚሰማቸው ስሜት ለኔም የሚሰማኝ ይመስለኛል እና እኔንም ይጠዘጥዘኛል እግሬን። እነሱ ደግሞ ተንቡሽ ተንቡሽ የያዘ እግራቸው ይመስለኛል። እንደዚያ ሆኖ አሁን ይሄ ቀላል ነው እናልፈዋለን ምናምን እያሉ ያወሩኛል። እና የሆነ ኩሬ ውሃ ያለ ጉድጓድ ውሃ ይመስለኛል። እነዚያ እርኩስ እንስሳቶች ያሉበት ጫፍ ላይ የሚገኙበት እነሱ መጀመሪያ የሚገኙበት ላይ ከዚያ ጥግ አካባቢ ይመስለኛል። እና ይሄ ቀላል ነው እናልፈዋለን። ገና ከዚህ የባሰ አለ። አሁን እኛ እግራችን ብዙ መንገድ ነው የመጣን ከሰሜን አንስቶ ለነገው ለነገው እየጠነከረልን ይሄዳል። ግን የሚከብደው በባዶ እግራቸው አሁን ቀደም ያልሄዱ ሰዎች ነው የሚከብደው። እና እግራችን እስከዛሬ አለማምደነው ቢሆን እንደውም ጠንካራ እንሆን ነበር። ለሚመጣውም በጣም እየጠነከረ ይሄድ ነበር። ከእንግዲህ በኋላ ግን በባዶ እግራችን ስለሆንን አሁንም እግራችን የኛ ጠንከር እያለ ነው፣ እየለመደልን ነው። እናልፈዋለን። ግን እዚህ የባሰ አለ፣ በጣም ለማለፍ የሚከብድ በጣም እዚህ የባሰ አለ እያሉ ያወሩ ይመስለኛል። እንደዚያ እያሉ የሆነ በውስጤ መንግስት ግን በባዶ እግራችን ሳንከፍል ምን ሳንል የመታወቂያ ሳንል ስናልፍ እኮ ካወቀ እኮ በቃ የሆነ እርምጃ ይወስድብን ይመስለኛል፣ በውስጤ ይሰማኛል። እሱም ደግሞ እንደዚያ ያንን system በባዶ እግር መታለፉን ቢያውቅ በስነ ስርዓት የሚያውቅ ቢያውቅ ኖሮ የማያሳልፍ ይመስለኛል።
ምክንያቱም ሲስተሙን እሱ ስለሚያውቅ ነው እንጂ ማለት ነው። እና ደግሞ እነዚህ በባዶ እግር ከሆንክ፣ እየጾምክ ከሆንክ፣ በባዶ እግር ከሆንክ ደግሞ እነዚህ እንስሳቶች ጭራሽ የሚባሉትም የሚናደፉትም የሚዋጉትም ጭራሽ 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 ከፊታችን የማይደርሱ አይነት ነገር እየሆኑ ያወራሉ። እንደዚያ እያሉ ያወራሉ። ጭራሽ ከፊታችን እንደማይደርሱ ያወራሉ። እና እንደዚያ እያወሩ ባለበት ሰዓት ለእረፍት ነው እዚያ ኩሬው አካባቢ ቆመ ቁጭ ብለን እያወራን ባለንበት ሰዓት ነቃሁኝና ቀላል ነው እንግዲህ በኋላ ያለውማ ቀላል ነው ማለት ይሄንማ በቶሎ ነው የምናልፈው፣ እንግዲህ በኋላ ያለው ነው የሚከብድ እንጂ እና ዘግይተናል፣ ባዶ እግራችን ማለማመድ ነበረብን እያሉ በጣም አወሩ። እያወሩ ባለበት ሰዓት ነቃሁኝ። እዚያ ነቃሁኝ። በጣም ገርሞኝ እኔ በቃ በአካል እዚያ ነቅቼ ሁላ ውስጥ ያለው በቃ አይነት ስሜት ይሰማኛል። በጣም ይከብደኛል ውስጥ ላይ። እና እንደው እኔስ ደካማ ነኝ፣ ደክሜያለሁ። በጸሎት ሁላችሁም አስቡኝ። ይህንን ማየው ብዬ ነው። አስተማሪ ከሆነ ለእህት ወንድሞቼ አጋሩልኝ። አመሰግናለሁ። ቸር ያቆየን፣ በሰላም ያገናኘን፣ እግዚአብሔር ይስጥልን። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ አሜን ትሁንልን። ሰላም እንደምን አላችሁ? የኢትዮጵያ ዓለም ብርሃን ቤተሰቦቼ፣ እህት ወንድሞቼ፣ እናት አባቶቼ፣ እግዚአብሔር ይመስገን እኔ ደህና ነኝ። ወንድሜ ብሩክ እንደምን አለህ? ምስክርነት ለመስጠት ነበር። ምስክርነቴም ፈቃደ እግዚአብሔርን በጠየቅነው መሰረት የተመለሰልኝን እግዚአብሔር የመለሰልኝን መልስ ከጠየቅኩት ጥያቄዎች ከተባልነው ከታዘዝነው ወንድሞቻችን አባቶቻችን ካዘዙን በተጨማሪ ያው የራሴን የጨመርኩት አለ። እሱም ከሱ ውስጥ አንዱ ደግሞ እንደ ሁሉም እንደ ኢትዮጵያ ዓለም ብርሃን ቤተሰቦች እህት ወንድሞቼ ሆነን እውነት እዛች ቀን እውነት ተርፈን እዛች ቀን ደርሰን በንጉሱ ስር ስንመራ አይ ይሆን፣ ንጉሱን እንደው ብንባረክ ይሆን ብዬ ይህችንም ለአብርሃሙ ስላሴ ጥያቄ ጨምሬ ጠይቄ ነበረ እና እግዚአብሔር የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ቸርነት እንደ እግዚአብሔር ፍቃድ እንደኔ በደል ሳይሆን እንደኔ ኃጢአት ሳይሆን እንደሱ ቸርነት የመለሰልኝን መልስ ለእህት ለወንድሞቼ ላካፍል ብዬ ነው። የሚሆን ከሆነ ታዳምጡን ዘንድ እንደዚህ እናገራለሁኝ። ሶስቱንም ቀን ጨርሰን ሶስተኛው ቀን ንጋት ሌሊት 9 ሰዓት ካለቀ በኋላ ከጸለይ በኋላ ነው ወደ ንጋቱ የታየኝና ሁላችንም ብዙ ሆነን ተሰብስበን ወደ ምስራቅ ወደ ቤተክርስቲያን አንዲት ቤተክርስቲያን እንመለከታለን። የምንመለከተው ዓላማ አለን ሁላችንም በአይምሯችን ይመስለኛል እና የምናስበው የሚመጣ ነገር እየጠበቅን ነው። ሁላችንም በቃ በጉጉት ነው የቆምንና ሁላችንም በስሜት ቁመናን፣ አይናችን በስሜት በትኩረት ያያል። ብዙ ነን ተሰብስበንና ከፊት ተሰልፍ ያለሁኝ እኔም ከፊት ቆሜ ያለሁና ቤተክርስቲያናችን ያለችው ላይ አሁን ያሉት ካህናቶች አሉ። ካባ ጋቢ በውስጥ ለብሰዋል፣ በላይ ጥቁር ካባ ለብሰዋል። አሁን ያሉት ማለት ነው፣ አሁን የሚያስተዳድሩት እና እነሱ ቆመዋን መድረክ ላይ እያስተዳደሩ እያለ እኛ በትኩረት በስሜት የምንጠብቀውን በቃ ሁላችንም ሹክሹክታ አለ፣ በቃ ሊመጡ ነው ምናምን ይባላልና ከዛ እንዳለን እንደዛ እንዳለን ወዲያውኑ በፍጥነት የሆነ ድባብ ይሰማን፣ የመምጣት የኮቴ የድምፅስ የመምጫቸው የሆነ የእንትኑ የጥላውም ምኑም የሆነ በቃ ዝም ብሎ ድባቡ ሲመጣ እነዛ ሰዎች ወደኋላ ይላሉ ያሉት ካህናቶች ማለት ነው። መድረኩ ላይ ያሉት ነባሮቹ ወደኋላ ተስፈንጥረው ጭምድድ አሉና ወደኋላ ይወድቃሉ፣ ይፍገረገራሉ። ግማሾቹ ተፍገረገሩ፣ ግማሾቹ ወደቁ። ወደዛ ወደኋላ ሲሉ ከየት ምንድን ነው ብለን እነሱን እየት አድርገን ወደኋላ ሲዞሩ እንዳየን ከየት መጡ ሳንል አባታችን ከነ ካህናቶቹ ከዛ መድረክ ላይ ቀና ስንል ዘወር ስንል እነሱ ወይ በስመ አብ ወወልድ ወመንፈስ ቅዱስ መጡ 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 መጡ። አሁን ነው እንዴ ተገለጠ? አሁን ነው እንዴ? አሁን ነው እንዴ? ሰዓቱ አሁን ነው እንዴ? እረ ከኋላችሁ አሉ፣ እረ ከኋላችሁ አሉ እላለሁኝና ስንል ሁላችንም ስንል ጥላው መጥተው እንደቆሙ አልተገለጡም። መጥተው መድረኩ ላይ ቆመዋል። መድረኩ ላይ የተወሰነ ደቂቃ ቆሙና በቃ የኛም አድናቆት የነዛም ድንጋጤ፣ እነዛ ካህናቶቹ ከኋላ የወደቁት ተደናግጠው እነሱን ያያሉ። እኛ ደግሞ መጡ ብለን ተደስተን እነሱን እያየነ ለትንሽ ለአንዲት ደቂቃ የምትሆን ቆም እንዳሉ በጥላ ተሸፍነው ከዛ በኋላ ግልጥ አሉ። ጥላው ተገለጠ። የዛን ጊዜ እንዴት እንደተደሰትን እንዴት ደስ እንዳለን እነሱ ደስታ ከኛ ደስታ ደግሞ ይበልጥ ደግሞ እነሱ እንዴት እንደተደሰቱ እንደሳቁ ካህናቱ ፍንክንክንክንክ እኛም ሁላችንም ደስ አለን። በቃ ከዛ በኋላ እነዛ እንደወደቁ ወዲያው ከኋላ እንደወደቁ ግድግዳው ላይ ሁላቸውም ወደዛ ተጠግተው እንደወደቁ የኛ መድረኩ እንደያዘች ቤተክርስቲያን ላይ መድረኩን እንደያዙ አባታችን ካህናቱ አልባሳቸው የሚያማምር አልባስ፣ ሻሻቸው የሚያምር፣ ጥላቸው የሚያምር፣ አባታችን ደግሞ የእጃቸው እጅያቸው ሁሉ የወርቅ ዘቦ፣ እጃቸው ሁሉ ወርቅ የተቀባ ቅብ ይመስላል። ሁሉ ነገር የሚያምር በቃ ምን ብዬ ልግለጽላቸውና በጣም የሚያምሩ የሚማርኩ ሆነው የንግስናቸውን እንትን አሳየኝ እግዚአብሔር አምላክ። ከዛ በኋላ ወደኛ ተመልክተው የሽልማት ስነ ስርዓት ሊደረግ ልክ ሜዳሊያ እየተጠራ ከአንገት ላይ እንደሚደረገው ተጠርተን ልንሸለም አባታችን ሊሸልሙን እየተጠራን በሰልፍ እየተመላለስን መጀመሪያ ከአንገታችን ላይ መጀመሪያ ልብስ ያለብሱና ነጭ ልብስ አልብሰው እነዛው እንደቆምን ያለብሱንና ከዛ ደግሞ የካህናት ጥምጣም ተዘጋጅቶ የካህናት ጥምጣም ከጭንቅላታችን ላይ እንደ እንትን እንደ አክሊል ሲያደርጉልን ያንን አባታችን እጃቸውን ሁሉ እንደዚህ አድርገን በቃ ገርሞን እንደዚህ በሳቸው እጅ ተዳሰስን፣ በሳቸው እጅ ተዳሰስን እያልኩኝ ያንን አየሁኝ። ሁላችንም ተሰልፈን ለሽልማት እየተሰጠን የምንሸለመው ልክ ተጠርቶ እሳቸው ሰላምታ ይሰጡናል፣ ይባርኩናል። ካህናቱ ደግሞ ነጭ ልብስ አልብሰው የዚህን አክሊል የቄሱን ጥምጣም የቄሶችን ነጩን ሻሽ ጥምጣም ደግሞ ጭንቅላታችን ላይ እያደረግን ራሳችን ላይ እያደረጉልን በሰልፍ ሁሉም ብዙ ብዙ ተደሰተው ህዝብ እንደዛ እየተደረገ ያው እየተጠራ አየሁኝ። እግዚአብሔር ይመስገን። በጣም ነው እግዚአብሔርን ያመሰገንኩት። ቸሩ መድኃኔዓለም እግዚአብሔር ይመስገንልኝ። እኔ ምንም ልላችሁ አልፈልግም። በቃ ከዚህ በላይ ምንም ልል አልፈልግም። እግዚአብሔር በቅርብ ሆኖ እንደሚሰማን እዚህ ላይ መስማትም ማየትም ብቻ ሳይሆን በቃ ሁሉ ነገራችን ከዚህ ቅርብ እንደሆነ አይቻለሁኝ። የምንናገራትን የምንጠይቀውን እንደሚመልስልን እግዚአብሔር አምላክ አይቻለሁ። እና ተጨማሪ ደግሞ ከኔ ያለች ከቤቴ በውጭ ሆና በደንብ የምትከታተል በጣም ብዙ ብዙ ምስክርነቶችን እያየች የምትነግረኛለች እና በደንብ የምትከታተላለች እና እሷም ተነጋግረን እንደዚሁ አልተገናኘንም ለ3 ቀን እንትን አለች። እሷም ለ3 ቀን በእኔ ማድረግ እችላለሁ ወይ አለችኝ። አዎ ይፈቀዳል፣ አድርጊና ጠይቂ አንቺም ፍቃድ እግዚአብሔርን ብዬ ነግሬያት ነበር እና እሷም እንደዛው እንደኛ እንዳደረግነው አድርጋ በሶስተኛው ቀን ያየችው ከነጭ ከሚያምር ድንኳን ላይ ብዙ ሰው ተጠልሎ አየሁኝ። ብዙ ሰዎች ካሉበት ቦታ ላይ ከዛ አንዲት ቀይ ሴትዮ ነይ አለችኝ። ከዛ ውስጥ ጠራችኝና አስቀመጠችኝ። ከድንኳኑ ውስጥ ሆንኩኝ። ከድንኳኑ ውስጥ ሆኜ ደግሞ ከድንኳኑ ውስጥ ሆነን ከነጯ ድንኳን ውስጥ ሆነን የምናየው ሰማዩን እንዲቀና ብለን ስናይ የእሳት መላእክታን ይመስሉኛል አለች። እና የእሳት እንትን እየላኩ እሳት እየወረወሩ ከተማ ይቃጠላል። ፍርዱ በእሳት የእሳት ፍርድ ያሳየ ያያን አያችሁት፣ እግዚኦ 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 እንላለን። ከዛ ሆነን ከድንኳኗ ውስጥ ሆነን እንመለከታለን። እኛ ከነጯ ድንኳን ሆነን አለች እየተመለከትን ብዙ ሰው ጋር ሆነን እየተመለከትን እዩት፣ አያችሁት፣ ፍርዱን አያችሁት፣ እሳቱን ይመታያችኋል ይባላል አለችን። ያንን እያልን እያየነ ከዛ ከተማው እንዳለ እየተቃጠለ ከጎን ደግሞ የተቃጠለው እንደ አዲስ ነጭ ነጭ ቤት ይሰራናለች። ከጎን እንደገና ቤት ይሰራናለች። ከጎን ያኔ ይቃጠልና እሳቱ ይወርድና አቃጥሎት የተቃጠለው ላይ ደግሞ ተጸድቶ እንደገና ነጭ ቤቶች ነጫጭ ቤቶች ነጫጭ ቤቶች እየተሰሩ አየሁ አለችኝ። በጣም እግዚአብሔር ይመስገን። ድጋሚ ደግሞ አቡነ ዘርአብሩክ ጽዋ የሚጠጣ እየጠጣችሁ ይመስለኛል አለች እና ጽዋችሁ ላይ አዲስ ምንጣፍ ማለት ምንጣፍ በጣም የሚያምር ምንጣፍ ስጋጃ ተነጥፎላችሁ ጽዋችሁን እየጠጣችሁ ከዛ ላይ ደግሞ በገርሉ ጽዋችሁን ጠጣችሁ ስትጨርሱ ደግሞ በገርሉ እየታሻችሁ በሚያምር ምንጣፍ ቁማችሁ አየኋችሁ አለችኝ። እሷም እህቴ እንደዚህ አይነት ምስክርነት አይታለች። ይህንን ላደረገልን እግዚአብሔር ጥያቄያችን ለመለሰልን በዚች በትንሿ ቀን በዚች በትንሿ ነገር እግዚአብሔር ይህን ላደረገልን እግዚአብሔር ይመስገን። እህት ወንድሞቼ ይህንን አይተናል። እህቴ ጋር ይህንን አይቻለሁኝ። እሷም ያየችውን ንገሪልኝ እባክሽን ብላለች። አስተላልፍ ያለው እኔም ያየሁትን ይህን ይመስላል። እግዚአብሔር ይስጥልኝ። አመሰግናለሁ። በሰላም ለመገናኘት ያብቃን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ ርስተ ድንግል ማርያም። እንደምን ከረማችሁ ውድ የኢትዮጵያ ዓለም ብርሃን ቤተሰቦቼ፣ ወንድሜ ብሩክ ሰላም ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ፣ በጣም ሰላም ነኝ። ሥላሴ ይመስገኑ። ምንድነው ወንድሜ ብሩክ፣ አንድ ደግሞ 2013 ላይ የገጠመኝን ሥላሴ ያደረጉልኝን ተአምር ነው ልነግራችሁ የምወደው። ይህም ያስተምራል፣ ይመክራል ብለህ ካመንክበት ለመላው ቤተሰቦቼ ታደርስ ዘንድ ጠይቃለሁ። ይህም ምንድነው? በዛ በ2013 ዓመተ ምህረት እንደምታውቁት በየቦታው መኪኖች ይቃጠላሉ። በኦነግ ከመንግስት ጋር ባላቸው ጸብ ምክንያት የመንግስት መኪና የተለያዩ መኪናዎች የሚቃጠሉበት ሰዓት ነበረና መላው ኢትዮጵያ ሕዝብ የሚያውቀውና የሚያስታውሰው ነው። እና በዛ ሰዓት የኔም ቢሮ መኪኖች ተቃጥለው ነበርና ሐምሌ ነሐሴ ውስጥ እኔ ወደ ምዕራብ ወለጋ ተልኬ ነበር። እኔ ከመላኬ በፊት የኛ ቢሮ መኪኖች ተቃጥለው ነበረ። 2 ሳምንት አልሞላውም እኔ ደግሜ ስሄድ እና ወደ ምዕራብ ወለጋ ከጊምቢ በታች ነው የምሄደው። እንግዲህ ለምንጊዜም እኔ መታወቂያዬን የቃል ኪዳኑን ጽሁፎች የቃል ኪዳኑን ምልክት አራቱን የቃል ኪዳን ቃላቶች አሰርቼ በወረቀት ላይ በአረንጓዴ ቢጫ ቀይ አሰርቼ ንጹሃን ሰንደቅ ዓላማችንንም በሻንጣ ይዤ ነው የምንቀሳቀሰውና ምን ይሆናል 2013 ነሐሴ 27 ከጊምቢ ከተማ ወደ አሶሳ በሚወስደው መስመር በምንጓዝበት ሰዓት መንገዱ ነፃ ነበር። ልክ ከጊምቢ 20 ኪሎ ሜትር እንደ ወጣን 20 ኪሎ ሜትር አካባቢ ስንደርስ ሄደን መላው የኦነግ ሰራዊት መሀል ገባን ማለት ነው። እንግዲህ የማሽከረክረው የመንግስት መኪና ነው፣ ይታወቃል። እና ደረስን። አቁም ተባልኩኝ፣ አቆምኩኝ። ካቆምን በኋላ ይመጣሉ በየተራ፣ ሁሉም አንድ አይነት ጥያቄ ይጠይቃሉ። መልስ ሰጠናቸው። ያው ኦሮምኛ ስለምችል እኔም በኦሮምኛ እየመለስኩ ማለት ነው። እለቱ መድኃኔዓለም ነው ብያቸዋለሁ። እና የዕለቱን ጸሎቴን መልኩንም ሁሉንም አድርሼ ነበር ከመኝታ ቤት የወጣሁት። እና እዛ ስንደርስ መሀላቸው ገባን። ሁሉም ጠየቁን። ከዛ ያለውን ነገር አስረዳናቸው። ምንም ነገር እንግዲህ በመኪናዬ ውስጥም በአንገቴ ላይም ያለውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ አለ። በመስቀል ላይም አለኝ። ቦሎ ራሱ የተለጠፈው በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ነውና በዛ ሰዓት እንግዲህ ምን ያህል የአረንጓዴ፣ ቢጫ፣ ቀይ ጥላቻ እንደነበረ በተለይ በኦነጎች ዘንድ ምን ያህል እንትን እንዳለ ይታወቃል። አንገቴ ላይም ያያሉ፣ መኪና ውስጥም ያያሉ። ምንም ነገር ግን ያስተዋሉት የሚያዩት አይመስለኝም። ምክንያቱም ከዛ በፊት ልክ ወደ ወለጋ ሲሄድ እናቴም ቤተሰቦቼ በሙሉ አንገቴ ላይ ያለውን ፍታ፣ አውልቅ፣ መስቀሉ ላይ መስቀሉንም አውርድ፣ ጥሩ አይደለም፣ ይገድሉሃል፣ ይገሉሃል፣ መኪናውን ያቃጥሉብሃል እና ፍታ ከአንገትህ ላይ ስትመለስ ታደርጋለህ። ሁሉም ያልመከረኝ ሰው አልነበረምና እና አይ ሃይማኖት ሃይማኖት ነው እና ይሄ የኔ እምነት ነው፣ አያዩኝም፣ አይገነዘቡኝም፣ ጫፌንም አይነኩትም ብዬ በስላሴ እምነት በሙሉ ልቤ ነበር ያንን አንዳች የተባልኩትን ፍታ ያሉኝን ሳልፈታ ቀጥታ ወደ ወለጋ ሄድኩት ማለት ነው። እንግዲህ 2013ን ታስታውሱታላችሁ። በየቦታው even እስከ ዛሬ ድረስ እንኳን መኪና የሚያዝ የሚቃጠልበት ሰው የሚታገትበት ሰዓት ስለሆነ ታስታውሱታላችሁ ብዬ አምናለሁ። እና ምን ይሆናል? ያ ሁሉ ሰራዊት የኦነግ ሰራዊት ይመጣል፣ ይጠይቀኛል፣ ይከበናል፣ ያያል፣ መኪናውን ሁሉን ነገር ያያል። አንገቴ ላይ ያለው እንግዲህ ወደ ሶስት አረንጓዴ፣ ቢጫ፣ ቀይ ክር፣ ሁለት መስቀልና ይሄ የመታወቂያ የመያዣ ማለት ነው። እና ያዩታል፣ ግን ማንም ተከልለዋል ማለት ነው። እኔ በዛ ሰዓት አሁንም የማምነው እንደዛ ነው። ተከልለዋል፣ አይናቸው ላይ ተሰውሮባቸዋል። እና ከዛ በኋላ በቃ ምንም ሳይሉ ከፈለጋችሁ ሂዱ ስሩ፣ ካልፈለጋችሁ ተመለሱ ብለው ወደ መጣንበት ወደ ጊምቢ እንድንመለስ አደረጉን። እና ስላሴዎች በቃል ኪዳናቸው በጠባቆታቸው ቅዱሳን መላእክት ሊቃነ መላእክት ጠባቆት በእናታችን በቅድስት ድንግል ማርያም አማላጅነት ከዛ አደጋ ሰውረው ከልለው ለባቴ አብቅተውኛል። እና ይሄንንም በወቅቱ እንግዲህ ሳልናገር በመቅረቴ በስላሴ ስም ይቅርታ ጠይቃለሁ። እንግዲህ ወንድሞቼ እህቶቼ፣ ኢትዮጵያ ዓለም ብርሃን ቤተሰቦች ሁላችሁም ይሄ ከበቂ በላይ ማረጋገጫ ስለሆነ እናንተም የፈለገ ድንፋታ ሁካታ ቢኖር ማለት ነው በቃል ኪዳናችሁ እንዳታፍሩ፣ እንዳትፈሩ፣ እንዳትሰጉ፣ እንዳትጠራጠሩ። ሁለት ደግሞ የስላሴ ጠባቆት ጥበቃ ማለት ነው። የቅዱሳን መላእክት ተራዳይነት፣ የእናታችን የንጽሕት ቅድስት ድንግል ማርያም አማላጅነት ዘወትር ከኛ ጋራ ነው፣ ከኛ አይለይም፣ አይናቸውም ከኛ አይነቀልም። እኔ በዚህ መንገድ በብዙ መንገድ ይሄንን ተአምር አድርገው ስላሴዎች ከዛ የመሰለ እሳት ከመገደል መኪና ከመቃጠል ጠብቀው የያዝኳቸው መናፍቃን እንኳን ሰራተኞች ነበሩ ከኔ ጋር። እነዚህን ሁሉ እንኳን ሳይነኩ ከኔ ጋር ተመልሰው ለበዓታቸው በቅተዋል። እኔም ስላሴን አመስግኛለሁ። እግዚአብሔር ይመስገን። እንግዲህ እናንተም ከዚህ ብዙ ትምህርት እንደምትወስዱ አምናለሁ። በርቱ፣ ጽኑ፣ ትጉ፣ ጸልዩ። ስላሴዎች ከኛ አይለዩ። የእናታችን ንጽሕት ቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ጠባቆት፣ የቅዱሳን አባቶቻችን እናቶቻችን ተራዳይነት አማላጅነት አይለየን። አመሰግናለሁ። ኃይለ ማርያም ነኝ ከአዲስ አበባ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።